ክርስቲያን ሁሉ ወይም ጴንጤ ሁሉ መንግሥተ ሰማያት ይገባል? አንዴ የዳነ ሁሌም ድኗል? ወይስ የዳነ ሰው ድነቱን ሊያጣ ይችላል? ንጥቀት መቼ ይሆናል? ለመነጠቅ ምን ላድርግ? እንዴትስ ልዘጋጅ? ኢየሱስ ክርስቶስ አማኞችን ወይም ክርስቲያኖችን የእግዚአብሔርን መንግሥት ሊያጡ እንደሚችሉ ያስጠነቀቃቸው ለምንድን ነው? በዚህ ቪዲዮ እነዚህን የኢየሱስ ክርስቶስን 10 ከባድ ማስጠንቀቂያዎችና ለሕይወታችን ምን ማለት እንደሆኑ በአጭሩ እንመለከታለን። አንዳንድ ትምህርቶች ሰው አንዴ በኢየሱስ ክርስቶስ አምኖ ከዳነ በኋላ ዳግም ድነቱን ወይም የእግዚአብሔርን መንግሥት ሊያጣ አይችልም የሚሉና የለም፣ አንድ ክርስቲያን በኢየሱስ ክርስቶስ አምኖ ከዳነ በኋላ ለድነቱ ተጠንቅቆ ካልኖረ ድነቱን ወይም የእግዚአብሔርን መንግሥት ሊያጣ ይችላል የሚሉ ጎራዎች ሲከራከሩ ይደመጣል። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ በኋላ በእግዚአብሔር ቃል መሰረት እናንተ ከየትኛው ወገን እንደሆናችሁ ትወስናላችሁ። ስለዚህ ጌታ ሆይ በጸጋህ አግዘኝ እያላችሁ comment አድርጉ። ቪዲዮውን like እና share አድርጉት። Supernatural channel ንም subscribe በማድረግ የወንጌል ማህበርተኛ ሁኑ። አማኞች ወይም ክርስቲያኖች የእግዚአብሔርን መንግሥት ሊያጡ የሚችሉበት ኢየሱስ ክርስቶስ ያስጠነቀቀበት የመጀመሪያው ምክንያት እውነተኛ ጽድቅ ማጣት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 20 ላይ ኢየሱስ ክርስቶስ እላችኋለሁና ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም። ለቀደሙት አትግደል እንደተባለ ሰምታችኋል፣ የገደለም ሁሉ ፍርድ ይገባዋል። እኔ ግን እላችኋለሁ በወንድሙ ላይ የሚቆጣ ሁሉ ፍርድ ይገባዋል። ወንድሙንም ጨርቃም የሚለው ሁሉ የፍርድ ሸንጎ ይገባዋል። ደንቆሮ የሚለውም ሁሉ የገሃነም እሳት ፍርድ ይገባዋል ይላል። በምድራዊ ሕይወት ውስጥ እንደ ፈሪሳውያን በውጫዊ ገጽታችን ሃይማኖተኛ ለመምሰል በአለባበስ፣ በአነጋገር፣ ወደ ቤተ ክርስቲያን በመሄድ፣ የመጽሐፍ ቅዱስ ጥቅሶችን በመሸምደድ፣ ጾመኛ ሆኖ በመታየት ለታይታ የሚደረግ የሃይማኖት ሥርዓት ብቻውን በእግዚአብሔር ፊት ጻድቅ አያደርገንም። እነዚህን ሁሉማ ጻፎችና ፈሪሳውያንም ያደርጓቸዋል። እውነተኛ ጽድቅ ግን ከተለወጠና እግዚአብሔርን ከሚፈራ ልብ የመነጨ፣ በየዕለቱ ከእግዚአብሔር ጋር የሚኖር በትሕትና የተሞላ ሕይወት ነው። ሁለተኛው የኢየሱስ ክርስቶስ ማስጠንቀቂያ ለእግዚአብሔር ፈቃድ አለመገዛት ነው። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23 ላይ ኢየሱስ ክርስቶስ ክርስቲያኖችን ሲያስጠነቅቅ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያች ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኋችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ ይላል። ስለዚህ እኔ ክርስቲያን ነኝ፣ እኔ አገልጋይ ነኝ ማለት ብቻ በቂ አይደለም። ብዙ ድንቅ ተአምራትን ማድረግና አጋንንትን በኢየሱስ ስም ማስወጣት በራሱ የመንግሥተ ሰማያት መግቢያ ቪዛ አይደለም። እነዚህን ሁሉ የሚያደርጉት ክርስቲያኖች እንደሆኑ የሚታወቅ ቢሆንም በሕይወታቸው ግን እንደ እግዚአብሔር ቃልና እንደ ፈቃዱ የማይመላለሱ ከሆነ አመፀኞች እንደሆኑና የእግዚአብሔርን መንግሥት እንደማይወርሱ ኢየሱስ ክርስቶስ አስጠንቅቋል። ሦስተኛ ማስጠንቀቂያ ግብዝነትና የተሰወረ ኃጢአት። ኢየሱስ ክርስቶስ ሃይማኖተኞችንና የሃይማኖት መሪዎችን የእግዚአብሔርን መንግሥት ላይወርሱ እንደሚችሉ ሲያስጠነቅቃቸው በማቴዎስ ወንጌል ምዕራፍ 23 ቁጥር 13 ላይ እናንት ግብዞች ጻፎችና ፈሪሳውያን መንግሥተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ስለዚህ የባሰ ፍርድ ትቀበላላችሁ። እናንተ ግብዞች ጻፎችና ፈሪሳውያን አንድ ሰው ልታሳምኑ በባህርና በደረቅ ስለምትዞሩ በሆነም ጊዜ ከእናንተ ይልቅ ሁለት እጥፍ የባሰ የገሃነም ልጅ ስለምታደርጉት ወዮላችሁ ሲል አስጠንቅቋል። ስለዚህ ኃጢአትን በልብና በተሰወረ ሕይወት ደብቆ ለሰዎች በውጪ ግን ጻድቅ እና ቅዱስ መስሎ መታየት ግብዝነት ሲሆን፣ ግብዝነትና የተሰወረ ኃጢአት ደግሞ እግዚአብሔር የሚጸየፈው በመሆኑ የእግዚአብሔርን መንግሥት ሊያሳጣ ይችላል። እግዚአብሔር በፊቱ የንስሐ ሕይወት፣ ታማኝነትና ንጹሕ ልብ እንዲኖረን ይፈልጋል። አራተኛ ማስጠንቀቂያ እንደ ሕፃናት አለመሆን። በማቴዎስ ወንጌል ምዕራፍ 18 ቁጥር 3 ላይ እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም።
እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው ሲል ኢየሱስ ክርስቶስ በዚህ ስፍራ ሕፃናት በቀላሉ የሚያምኑና ትሑታን መሆናቸውንና ትዕቢት፣ ግትርነትና በራስ ጽድቅ መመካት ከእግዚአብሔር እንደሚያርቀን ብሎም የእግዚአብሔርን መንግሥት ሊያሳጣን እንደሚችል አስጠንቅቆናል። አምስተኛ ማስጠንቀቂያ፣ ከምድራዊ ብልጽግናና ዓለማዊ ምኞት ጋር መጣበቅ። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 19 ከቁጥር 23 እስከ 24 ላይ ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ ይላል። ገንዘብ፣ ስኬት፣ ሀብትና ንብረት ማፍራት በራሱ ኃጢአት አይደለም። ነገር ግን እነዚህ ምድራዊ ስኬቶችና ጥቅሞች በራሳቸው ወይም እነዚህን መመኘት ከልክ አልፎ የሰውን ልብ መቆጣጠር ከጀመሩ ሰውን ከዘላለማዊው የእግዚአብሔር መንግሥት ሊያርቁትና ሊያሳጡት ይችላሉ ሲል ነው ኢየሱስ ክርስቶስ ያስጠነቀቀው። ስድስተኛ ማስጠንቀቂያ፣ ዳግመኛ አለመወለድ። ኒቆዲሞስ የተባለው ፈሪሳዊ የአይሁድ አለቃ በሌሊት ወደ ኢየሱስ ክርስቶስ መጥቶ ባናገረው ጊዜ ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው ይላል። ዳግመኛ መወለድ ማለት በሰው ልብ ውስጥ የሚሆን ኢየሱስ ክርስቶስን አምኖ በመከተል ጊዜ የሚከሰት እውነተኛ የልብና የአመለካከት ለውጥ ነው። ዳግመኛ ሳይወለዱ ወይም ልባቸው ሳይለወጥ የሃይማኖት ድርጅት በመቀየር ብቻ ወይም የተለያዩ ሃይማኖታዊ ስርዓቶችን በመፈጸም ብቻ የእግዚአብሔርን መንግሥት መውረስ አይቻልም ይላል ኢየሱስ። ሰባተኛ ማስጠንቀቂያ፣ በአመፅና በኃጢአት ሕይወት መመላለስ። በማቴዎስ ወንጌል ምዕራፍ 7 ቁጥር 23 ላይ ኢየሱስ ክርስቶስ ሲናገር ከቶ አላወቅኳችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል ሲል ተናግሯል። እዚህ ጋር ኢየሱስ ክርስቶስ ያስጠነቀቀው ቃሌን ሰምቶ የማያደርገው ሁሉ አመፀኛ ነው፣ መንግሥተ ሰማያትንም አይወርስም እያለን ነውና ቃሉን በመታዘዝ እያወቅን ከምንሰራው ኃጢአት እንድንመለስ ነው። ምክንያቱም የእግዚአብሔር ጸጋ ኃጢአተኛ ሕይወት እንድንኖር ዋስትናችን አይደለምና። ስምንተኛ ማስጠንቀቂያ፣ አለመዘጋጀት ወይም መዘናጋት። አስርቱ ቆነጃጅት ሙሽራው እንደሚመጣ አውቀው በመጠበቅ ላይ ሳሉ አምስቱ ሰነፎች ተዘናግተው ዘይታቸውን እንደጨረሱና ሙሽራው ጥሏቸው እንደሄደ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 እስከ 13 ላይ እናነባለን። ኢየሱስ ምሳሌውን እንዲህ ሲል ተናገረ። መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከእነርሱም አምስቱ ሰነፎች፣ አምስቱም ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና፣ ልባሞቹ ግን ከመብራታቸው ጋር በማሰሮ ዘይት ያዙ። ሙሽራውም በዘገየ ጊዜ እንቅልፍ እንቅልፍ አላቸውና ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣልና ትቀበሉት ዘንድ ውጡ የሚል ውካታ ሆነ። በዚያን ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹም ልባሞቹን መብራታችን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃንስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተው የነበሩትም ከእርሱ ጋር ወደ ሰርጉ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩቱ ቆነጃጅት መጡና ጌታ ሆይ፣ ጌታ ሆይ ክፈትልን አሉት። እርሱም መልሶ እውነት እላችኋለሁ አላውቃችሁም አለ። ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ ይላል። ብዙ ክርስቲያኖች አንቀላፍተዋል። ጌታን ያውቃሉ፣ ነገር ግን ጊዜ አለኝ፣ የጌታ መምጫ ገና ነው፣ ንስሐ የምገባበት ጊዜ ወደፊት ይኖረኛል በማለት ተዘናግተዋል። ነገር ግን ኢየሱስ ክርስቶስ በዚህ ክፍል እንዳስጠነቀቀን ጌታ ዛሬ ቢመጣ ከቅዱሳኑ ጋር እንደምንነጠቅ እርግጠኛ ሆነን ነቅተን ተዘጋጅተን ልንጠብቀው ግድ ይላል። ዘጠነኛ ማስጠንቀቂያ፣ ሌሎችን ይቅር አለማለትና አለመውደድ። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 15 ላይ ለሰዎች ግን ኃጢአታቸውን ይቅር ባትሉ አባታችሁም ኃጢአታችሁን ይቅር አይላችሁም ሲል በድጋሚ አስጠንቅቆናል። አስተውሉ፣ የበደሉንን ሰዎች ይቅር ማለት ግዴታ እንጂ ምርጫ አይደለም። ምክንያቱም የኛ ኃጢአት ይቅር እንዲባል እኛ ቀድመን የበደሉንን ሰዎች ይቅር ማለት እንዳለብን አለበለዚያ ግን የኛ በሃይማኖት መመላለስ ብቻ መንግሥተ ሰማያት እንደማያስገባን ይህ የጌታ የኢየሱስ ክርስቶስ ማስጠንቀቂያ ነው። 10ኛ ማስጠንቀቂያ፣ የተቸገሩና የተጎዱ ሰዎችን አለመርዳት። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 25 ከቁጥር 31 እስከ 46 ላይ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክቱ ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ቁጥር 41 በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና። እነርሱ ደግሞ ይመልሱና ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም? ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል። እነዚያም ወደ ዘላለም ቅጣት፣ ጻድቃን ግን ወደ ዘላለም ሕይወት ይሄዳሉ አለ ተብሎ ተጽፏል። አንድ ክርስቲያን ነኝ ባይ ድሆችን፣ የተቸገሩና የታመሙ ሰዎችን የሚንቅ፣ የሚገፋና የማይረዳ ከሆነ በልቡ የክርስቶስ ፍቅር እንደሌለ ማሳያ ነው። እውነተኛ የኢየሱስ ክርስቶስ ደቀ መዝሙር ለሰዎች ባለው ፍቅርና ርኅራሄ ጭምር ነው የሚታወቀው። ይህ ካልሆነ ግን እግዚአብሔርን አያውቅም፣ የእግዚአብሔርን መንግሥት ሊወርስ አይችልም እያለን ነው ኢየሱስ ክርስቶስ በማስጠንቀቂያው። ስለዚህ እውነቱ ይህ ነው። ኢየሱስ ክርስቶስ ስለ እግዚአብሔር መንግሥት በተደጋጋሚ አስጠንቅቋል። ሊያስፈራራን ሳይሆን ከሚመጣው ጥፋት ሊያድነን ነው። እያንዳንዱ ማስጠንቀቂያ ሕይወታችንን እንድንመረምር፣ ንስሐ እንድንገባ፣ መንገዳችንን እንድናስተካክልና ወደ እግዚአብሔር እንድንቀርብ ነው። ዛሬ ራሳችንን እንጠይቅ። እውነት እኔ ወደ እግዚአብሔር መንግሥት፣ ወደ መንግሥተ ሰማያት ለመግባት ተዘጋጅቻለሁ ብለን ራሳችንን በመጠየቅ እንደ ቃሉ ራሳችንን በመመርመር ሙሽራውን ጌታችንን ኢየሱስ ክርስቶስን ለመቀበል መዘጋጀት ይኖርብናል። ይህ ቪዲዮ አይናችሁን ከከፈተላችሁ like ና share አድርጉት። ጌታ ሆይ በጸጋህ አግዘኝ እያላችሁ comment አድርጉ። ተጨማሪ መንፈሳዊ ሕይወትን የሚያንጹ ቪዲዮዎች እንዲደርሷችሁ Supernatural channel ን subscribe አድርጉ። ጌታ አብዝቶ ይባርካችሁ።